በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት እንዲሁም ሀገር ወዳድ ኢትዮጵያውያን፣ እስከዚች ሰዓት ድረስ ጠብቆ ያደረሰን የፍጥረታት ሁሉ ገዢ የዓለም ሁሉ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም በሰማይም ንግሥት በምድርም ንግሥት ስሟ የተመሰገነ ይሁን። ዛሬ ላዘጋጅላችሁ ያሰብኩት መልእክት አባታችን አምሃ ኢየሱስ ገብረ ዮሐንስ ከፊታችን ስለሚመጣው ስለ ኢትዮጵያ ትንሣኤ፣ በቤተ መንግስቱም በቤተ ክህነቱም ስለሚኖረው የሥጋዊና የመንፈሳዊ አመራር በጥቂቱም ቢሆን ማብራሪያ የሰጡበትን ግንቦት 21 2013 ዓመተ ምህረት በመሳሪያና በድምፅ ተቀናብሮ የተላለፈውን ትምህርታዊና ቅድመ ማስጠንቀቂያ የሆነ መደበኛ የጽሑፍ መልእክትን በድምፅና በምስል አቀናብሬ ላዘጋጅላችሁ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። የአምሃ ኢየሱስ ገብረ ዮሐንስ ቁጥር 6 በመሳሪያ ድምፅ የታጀበ ትምህርታዊና ቅድመ ማስጠንቀቂያ የሆነ መደበኛ የጽሑፍ መልእክት ነው። ግንቦት 21 2013 ዓመተ ምህረት። በበቀደሙ በመደበኛ ቁጥር 5 የቪዲዮ መልእክቴ ላይ መጨረሻ የግርጌ ማስታወሻ ብዬ የነገርኳችሁን መልእክት ለአሁኑ በምክንያት አስቀርቼዋለሁና ይቅርታ አድርጉልኝ። ሆኖም ግን ማንኛውም መልእክቴ እንደደረሳችሁ ከማንበባችሁ በፊት በሚመቻችሁ መንገድ ወዲያውኑ download በማድረግ እያወረዳችሁ መያዝና share share ማድረግ ይበጃል። የመልእክቴ ጠላቶች ሁሉ የምለቀውን መልእክቴን ለማስጠፋት በሰይጣናዊ ክፋታቸው እየተፈታተኑኝ ነውና። ሰሞኑን ደግሞ ለሃይማኖታዊ ትምህርት ጥያቄያችሁ መልሱን ስለምለቅላችሁ ነቅታችሁ ጠብቁ። አላቆየውም፣ ቶሎ እለቀዋለሁና ተቀብላችሁ ተመገቡ። በተረፈ ግን እያንዳንድህ ደናቁርት ሁሉ ስንት ጊዜ ነው ማስጠንቀቂያ ማስጠንቀቂያ የምትለን እንደምትለኝና ቱቦ አፍህን እንደምትከፍትብኝ አሳምሬ አውቃለሁ። ባታውቀው እንጂ ብታውቀውማ ኖሮ ሺህ ጊዜ በተሰጠህ ማስጠንቀቂያ ተዘናግተህ እየቀለድክ ስትኖር ያ የድግግሞሽና የረጅም ጊዜ ማስጠንቀቂያ ሳታስበውና ሳታልመው በየት መጣ ሳትለው በአንድ ሌሊት አንቆና ፈጥርቆ ሲይዝህ ረ ከሺህ ጊዜ በላይ ማስጠንቀቂያ ይሰጠኝ ይሰጠኝ እንደምትል አልጠራጠርም። ግን ግን አይሆንም እንጂ ያኔ ፍርድ እንጂ ማስጠንቀቂያ የለምና። ይህም የምነግርህ ስለ ክርስቶስ ምጽአት እንዳይመስልህ፣ አሁን ከፊትህ በሰይፍ ሊጠርግህ ስለሚመጣብህ ስለ ራስህ የቅጣት መከራ እንጂ። የክርስቶስ ምጽአትማ የዓለም ፍጻሜ ነው። ግን ለአንተ ደጋግሜ መንገሬ ምን ዋጋ አለው? አእምሮ ዝግ ልበ ድፍን ነህና። እንዲያው ሐዋርያው ጳውሎስ በመልእክቱ እንደተናገረው ሐዋርያዊ የመልእክተኛ ግዴታ ሆኖብኝ እንጂ አንተማ ብትወቀር ብትወቀር የማትሰማ ከድንጋይ ወፍጮ ያነስክ ድንጋይ ነህና ድንጋይ ድንጋይ ስልህ ግን በግንበኞች ዘንድ ለልዩ ልዩ የአገልግሎት ጥቅም የሚውለውን ሙያ ያለውን ደንጊያ ነህ ማለቴ እንዳይመስልህ። ያንማ ብትሆን ትልቅ ክብርና ዕድሜ ይኖርህ ነበር። ነገር ግን ግንበኞች አገላብጠው ሲያዩት ለምንም የማይጠቅም ለምንም የማይጠቅም መሆኑን ሲያውቁ ወደዛ አንከባለው እንደሚጥሉት እርባናቢስ ደንጊያ ነህ ማለቴ ነው። ይህም ትርጉም ያለው ትምህርት መሆኑን ጤነኞች እወቁት። ለምሳሌም ግንበኞች ሐዋርያት ናቸው። ሌላውን ሌላ ጊዜ ጠብቁኝ። ክርስቶስ በእኛ በመልእክተኞቹ በኩል ሺህ ጊዜ ማስጠንቀቂያ የሚልክብህና የሚነግርህ ልብ ገዝተህ ከኃጢአት እንድትመለስና ንስሐ ገብተህ እንድትድን ነው እንጂ በመልእክተኛውም በመልእክቱም በራሱም በእግዚአብሔር ቱቦ አፍህን እንድትከፍትና እንድትቀልድ አልነበረም። ስለዚህም ዋጋህን አሁን ከፊትህ ታገኛለህና እስቲ ከክፋት ላይ ክፋት አትጨምር፣ የያዝከው ክፋት ይበቃሃልና። ስለዚህ ይህንን መልእክት እንኳን ወዳጅ ጠላትን ብትሆን አንብበው፣ ለራስህ ስትል ይጠቅምሃልና። ምናልባት ንስሐ ገብተህ ከቅጣት ብትተርፍና ብትድን። በተረፈ ጤነኛ ክርስቲያኖች ግን ለወዳጅም ለጠላትም ዝም ብላችሁ share share አድርጉት። የሚድን ይዳን፣ የሚጠፋ ይጥፋ። በክፋቱ አትገረሙበት። መጀመሪያም ቢሆን ገና ከእናታቸው ማኅፀን ጀምረው ክፉዎች መሆናቸውን ነቢዩ ዳዊት አስቀድሞ በትንቢቱ መስክሮባቸዋልና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ ብሎ መዝሙረ ዳዊት ምዕራፍ 57 ከቁጥር 3። ረቂቅ ምስጢሩን ብተረጉምላችሁ ደስ ይለኝ ነበር። ሆኖም ግን መልእክቴ ሌላ ነውና ላሁኑ ይቅርታ፣ ሌላ ጊዜ ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ለወንጀለኞች የቅድመ ማስጠንቀቂያ አዋጅ። በመጪዎቹ ንጉሥና ጳጳስ ከቤተ መንግሥትና ከቤተ ክህነት በሚሰጠው ሀገራዊና ሃይማኖታዊ መልካም ትምህርት አማካኝነትና እንዲሁም በፈጣሪ ቸርነትና ፈቃድ ሰይጣን ስለሚታሰር ወንጀለኞች አይኖሩም እንጂ ከኖሩና ከተገኙ ግን በኢትዮጵያ የሚወሰድባቸው የፍርድ እርምጃ የማያዳግም ሲሆን እርምጃውም ባጭሩ ይህን ይመስላል። ሀ ሌባ ሁለቱም እጆቹ ይቆረጣሉ። ለ አስገድዶ ደፋሪ ሁለቱም እጆቹና ብልቱ ይቆረጣሉ። ሀ ነፍሰ ገዳይ ሁለቱም እጆቹ ይቆረጣሉ። መ ሰውን በተለያየ ሰይጣናዊ መተት ሕይወቱን የሚያበላሹ ሰዎች ሞት ይወሰንባቸዋል። ይህ አይነት ወንጀል እስካሁን በነበሩትና ባለፉት መንግስታት ጊዜ ሳይንሳዊ መረጃና ማስረጃ ከሌለው ተቀባይነት አልነበረውም። አሁን ግን በሚመጡት ንጉሥና ጳጳስ ብቃት የተነሳ ሳይንሳዊ መረጃና ማስረጃ ሳያስፈልግ ሁሉም ወንጀለኛ በግልጥ ስለሚታወቅ ራሱ ወንጀለኛው በያለበት ሀገርና ቦታ እየተለቀመ ሲያዝና ሲጠየቅ ሊክድ ስለማይችል እርምጃውን መፈጸም ብቻ ነው። ይህንን የወንጀል አይነት ደግሞ ምን አይነት ሰዎች እንደሚፈጽሙት እኛም ጠንቅቀን ስለምናውቅ ወንጀለኛውን ለማግኘት ለፍርድ አንቸገርም። ሰ ማንኛውንም ሰው ለማንኛውም ጉዳይ አፍነው የሚወስዱ ሰዎች እጆቻቸውና እግሮቻቸው ይቆረጣሉ። ረ ሐሰትን ተናጋሪና መስካሪ ሰው ምላሱና ከንፈሩ ይቆረጥና በንዴት፣ በቂም በቀልና ተስፋ በመቁረጥ ምክንያት በእጆቹ ተጠቅሞ ማንኛውንም አደጋ እንዳያደርስ እጆቹም ይቆረጣሉ። ሰ አደራ የሰጡትን የሚክድና የሚበላ ሰው እጥፍ ይከፍላል። ካልከፈለ ግን ሁለቱም እጆቹ ይቆረጣሉ። ይሄ ሰውዬ ሀገሪቱን እጅ አልባ ጎማዳ፣ ከንፈር አልባ ዱዳ ሊያደርጋት ነው እንዴ እንደምትለኝ ያውቃለሁ። መልሴ ሀገር እጅ አልባ ጎማዳ፣ ከንፈር አልባ ዱዳ የምትሆነው ወንጀለኛ ሲኖር እንጂ ሲጠፋ አይደለምና በደንብ አርቀህ አስብ። ሀገሬ ኢትዮጵያ የሰላም ሀገር ሆና እንድትኖርና ንጹሕ ዜጋዎቿም ሁሉ በቀን ይቅርና በሌሊትም ቢሆን ያለምንም የሰቀቀን ድምፅ በሰላም እንዲወጡ፣ በሰላም እንዲገቡ፣ በሰላም እንዲኖሩ እንጂ የማንም ወንጀለኛ መጫወቻ እንዲሆኑ ያኔ የሚፈቅድ መንግስትም ሆነ ጳጳስ እንዲሁም ሰራዊት አይኖርም። ሸ በሐሰት፣ በዘመድ፣ በወገን፣ በነገድ፣ በሀገር ልጅነት፣ በጎጥ ወዘተ በተለያየ አድሎና የሙስና አይነት በመፈጸም ፍርድ የሚያዛባ ዳኛ ያኔ አንተን አያድርገኝ። እንዳፈራረዱ ሁለት ነገር ይጠብቀዋል፣ ወይ ሞት ወይ ያለምንም አመክሮ 40 ዓመት ጽኑ እስራት። ቀ ለአንደኛ ደረጃ ትምህርት ቤት ማለትም elementary school፣ ለመለስተኛ ሁለተኛ ደረጃ ትምህርት ቤት junior school፣ ለከፍተኛ አጠቃላይ ሁለተኛ ደረጃ ትምህርት ቤት high school፣ ለዩኒቨርሲቲ ወንዶች መምህራን በሙሉ ያኔ በመጪው መንግስት የአስተዳደር ዘመን ማንኛዋንም ሴት ተማሪ የፍቅር ጥያቄን፣ የወሲብ ጥያቄን፣ የጋብቻ ጥያቄን ካልተቀበልሽኝና ካልፈጸምሽልኝ ብለህ ስትጠይቃት እምብይ አይሆንም ስትልህ እያንዳንድህ ውጤቷን የምታበላሽ ሁሉ ወንጀልህ ድካሟንም ሕይወቷንም ከማበላሸት አልፈህ ተርፈህ ሴት ልጅን ከመግደል ተለይቶ የማይታይ ወንጀል ስለሚሆን ያለምንም አመክሮ በ20 ዓመት ጽኑ የእስር ፍርድ ወህኒ ቤት ወርደህ ትማቅቃለህ። ሴቷን ተማሪ ግን ውጤቷን መንግስት በትዕዛዝ ያስተካክልላታል። በተጨማሪም በዚህ ቆሻሻ ጥያቄህና አስቸጋሪነትህ ምክንያት ተማሪዋ ለውጤቷ አለመበላሸት ስትል ብቻ ያለ ፍላጎቷ ተገዳ በወሲብ ብትደፍራት ያኔ አንተን አያድርገን አስገድዶና አፍኖ ከመድፈር ተለይቶ የማይታይ ስለሆነ ሁለት እጆችህና ብልትህ ይቆረጣሉ። ምንም ምሕረትና ይቅርታ አይኖርም። ዛሬም ቢሆን የስንትና ስንት ሴት ተማሪ እህቶቻችንን ሕይወት ያበላሻችሁ መምህራን በየሀገሩ ሁሉ መኖራችሁን አሳምረን እናውቃለን። ይሁንና በሀገሪቱ ላይ መንግስትና ሕግ ስለሌለ በወንጀላችሁ ተቀማጥላችሁ ትኖራላችሁ። ጊዜው ይድረስና እናንተም በሕይወተ ሥጋ ከተረፋችሁ ያኔ የቅጣት ዋጋችሁን ታገኛላችሁ፣ አይቀርላችሁም። ይህ ቅጣት ግን በማንኛውም መስሪያ ቤት ያሉትን ሥራ ፈላጊና ተቀጣሪ ሴቶችን፣ አስቸጋሪ የሆኑትን የቢሮ ኃላፊዎችን ወንዶች ሁሉ ይመለከታል። ያኔ የቤተ መንግስትና የቤተ ክህነት የቢሮና የእጅ ስልክ ቁጥር ሁሉ በመላዋ የኢትዮጵያ ምድር ከገጠር እስከ ከተማ ባሉት በማንኛውም ኢትዮጵያውያን ነዋሪዎች ግለሰብ እጅና ኪስ ላይ ይገኛል። የንጉስና የፓትርያርኩም ጭምር ማለታችን ነው። ይህም ይሆን ዘንድ ግድ ነው። የምንም የምንም ልዩነት አድሎ የሌለበትና የፍትህ፣ የእኩልነት፣ የመብት፣ የነጻነት፣ የእውነት፣ የአንድነት ዘመን ነውና። ስለሆነም ሙሉ 24 ሰዓት ወደ ፈለጉበት የቤተ መንግስትና የቤተ ክህነት ባለስልጣናት ስልክ እየደወሉ ችግራቸውን ማሳወቅ ብቻ ነው የሚጠበቅባቸው። መንግስትና ቤተ ክህነትም ሳይውሉ ሳያድሩ እጅና ሰይፍ ሆነው ወዲያውኑ እርምጃቸውን ይወስዳሉ። ያኔ ሀገራችን ኢትዮጵያ 24 ሰዓት ፀሐይ ናትና ስራ አይቋረጥም ማለቴ ነው። ታዲያ ግን ይሄ ፈቃድ ስለተሰጣችሁ ያኔ ለንጉሱና ለጳጳሱ በግል ስልካቸው ለማይሆነው ተራ ነገር ሁሉ እንደ ሕፃን ልጅ በቅብጠትና በመቅለጥ እየደወላችሁ ስራ እንዳታስፈቱና እንዳታስቸግሩ አይፈቀድምና ተጠንቀቁ። ኃይል፣ ክብር፣ ምስጋና ሁሉ የመድኃኔ ዓለምና የእናቱ የድንግል ማርያም ነውና። በማንኛውም የንግድ አይነት ሥራ ለምሳሌም በትራንስፖርትና በሱቅ ወዘተርፈ የተሰማራ ነጋዴ ሁሉ በተገልጋዩ ላይ በማንኛውም መንገድ ማንኛውንም የማጭበርበር ዝርፊያ በመፈጸም ሰውን ሁሉ በመበደል የሚያስለቅስ ለተበደለው ሰውና ለመንግስት በበደለው ልክ 10 እጥፍ ይከፍላል። ለምሳሌም ያኔ 3 ኪሎ ሙዝ 1 ብር ይሸጥ ከሆነ ኪሎውን በሚዛን ቀንሶና ከተመን በላይ ብር ጨምሮ ይቅርና 0.5 ሳንቲም ጨምሮ ቢሸጥ 3 ሲባዛ በ10 30 ብር ለተበዳይ ሲከፍል ለመንግስት ደግሞ 300 ብር ይከፍላል ማለት ነው። መንገድ ትራንስፖርትም እንደዛው። ለምሳሌም በ5 ብር የሚከድበትን ሀገርና ቦታ ከዚህ ተመን በላይ በብር ይቅርና በ0.5 ሳንቲም ጨምሮ ቢያስከፍል በጫነው የሰው ልክ ብዛት የዛን 10 እጥፍ ለግለሰቡና ለመንግስት ይከፍላል። የነጋዴው ቅጣት ግን ይህ ብቻ አይደለም። በተጨማሪ መኪናውም ሱቁም በሕጉ መሰረት በድብቅ እንዳይሰራ ከከባድ ቁጥጥር ጋር ለ40 40 ቀን ይቆምበታል፣ ይታሸግበታል። ባጭሩ የመጪው የከባድ ወንጀል ፈጻሚዎች መቅጫ ሕግ ይህንን ይመስላል። ቀሪው የሕግ አይነት ደግሞ ሁሉም ያኔ ይታወቃል። ሳልነግራችሁ የማልተወው ያኔ ማንኛውም ወንጀለኛ ፍርዱን የሚያገኘው ልክ እንደነ ንጉሥ ሶሎሞን፣ ንጉሥ ሕዝቅያስ፣ ንጉሥ ጻድቁ ዮሐንስ ማለትም የአፄ ፋሲል ልጅ የጎንደሩ ዘመን እንደነበረው ፍርድ ዕለት ዕለቱን ነው እንጂ እስር ቤት በማስቀመጥና ለምስክር ለማጣራት ለምናምን ለምናምን እየተባለ ወደ ፍርድ ቤት በፖሊስ ማመላለስና መድከም ማድከም የለም።
እሱን እስር ቤት አስቀምጦ የሚጠብቅና የሚቀልብ የለም። እናም ዕለቱን ፍርዱን እያገኘ ይሰናበታል። ይሄውም ፍርድ ሞት ከሆነ ሞት፣ ነፃ ከሆነ ነፃ፣ እስር ከሆነ እስር መሆኑን እየሰማ ይሰናበታል ማለት ነው። ያኔ ይህ ሁሉ ድንቅ ፍርድ በመላው ኢትዮጵያ ተፈጻሚ የሚሆነው በንጉሱና በጳጳሱ እንዲሁም በዳኞች የመንፈስ ቅዱስ የጸጋ ስጦታ በሆነው ብቃት አማካኝነት ነውና የምታዩት ዕድለኞች ሁሉ ደስ ይበላችሁ። ይህንንም አሁን የነገርኳችሁ የክፉዎች የእልቂት ጥፋትና የደጋጎች የትንሣኤ ቀን በጣም መቅረቡን እወቁት ብዬ ነው። በቤተ ክህነቱ ዙሪያ ስለሚደረገው አንዳንድ የአሰራር ለውጦች ደግሞ ከዚህ በማስለጠቅ ከብዙ ነገሮች መካከል አንዱን ለቤተ ክርስቲያኗና ለምዕመኑ ይፋ እናደርጋለን። ይኸውም ያኔ የቤተ ክህነትን ትምህርት ብሉይ ኪዳንንና ሐዲስ ኪዳንን እንዲሁም መጽሐፈ ሊቃውንትን በግዕዝና በአማርኛ ሙሉ ንባቡንና አንድምታ ትርጓሜውን 8 ዓመትም ፈጀበት 16 ዓመት የሚፈጅበትን ዓመት ይፍጅበት አጠናቆ ያልተማረና ከሊቃውንቱ ተፈትኖ ያልተመሰከረለትና ወይንም በቀጥታ በመንፈስ ቅዱስ የጸጋ ስጦታ ታድሎ ካልተገኘ በቀር የኔ አይነቱ ማይም በስሜት ብቻ እየተነሳ ሰባኪ ነኝ የሚል ማንም የወንጌል ደላላ ሁሉ ያኔ በቤተክርስቲያን አደባባይ ላይ እንደ ምዕመንነቱ ለመሳለም ካልሆነ በቀር ለስብከት ድርሽ አይልም። መጀመሪያ ራሱ ይማር፣ ይሰበክ፣ ይወቅ፣ ይብቃ። ከዚህ ውጪ የቴዎሎጂ ተማሪ ነኝ፣ የዲግሪ ምሩቅ ነኝ ምናምን ምናምን ብሎ መቀባጠር ያኔ የለም። የፈረሰው የኢትዮጵያ ከተማና ሀገር ሁሉ ለ40 ዓመት ያህል ስለሚገነባ ያኔ እንደ ማንኛውም የጉልበት ሰራተኛ ድንጋይን እየፈለጥክ ትበላለህ እንጂ ቤተክርስቲያንና ምዕመናን ያንተና የኔ መሰሉ ደናቁርት መቀለጃ አይሆኑም። ቤተክርስቲያንንና ምዕመናንን እኔ ምናምንቴ ደንቆሮው አምሃ ኢየሱስ የምጫወትባቸው አልበቃቸው ብሎ ሌላ ተጨማሪ ደላላ ደንቆሮ ሁሉ በመንጋ እንዲጫወትባቸው ያኔ አንፈቅድም። ያኔ የአራት ኪሎ ቅድስት ሥላሴ ቴዎሎጂ ኮሌጅ የሚባለው የሥነ መለኮት ትምህርት ቤት መሆኑና መባሉ ይቅርና ብሉይ ከሐዲስ ወመጽሐፈ ሊቃውንት ትርጓሜ ጉባኤ ቤት ተብሎ ይሰየማል ይሆናል። ቴዎሎጂ ብሎ የፍልስፍና ስነ መለኮታዊ ትምህርትና theologist ብሎ ሰባኪ አያስፈልገንም። የሥነ መለኮት ትምህርት ራሱን ችሎ በብሉይ ኪዳንና በሐዲስ ኪዳን በመጽሐፈ ሊቃውንት ውስጥ ሞልቶ ተርፎ ያለ ነውና። ቀድሞስ ቢሆን መሰረቱና መሪው ማን ሆነና? ብሉይና ሐዲስ ነዋ፣ መጽሐፈ ሊቃውንት ነዋ። ደሞ እኮ የሚገርመው ነገር የቴዎሎጂ ተማሪና ሰባኪ ተብዬዎች ከ10ሩ 8ቱ ማለት ይቻላል ምንም አይነት የቤተ ክህነት ትምህርት የሌላቸውና የአጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት high school የማትሪክ መዝጊያ በራፍ ጭንቅላት ጭንቅላቱን እየገጨ ወርውሮ ያስወጣውና የጣለው ጥርቅም ነው። ያለምንም ቅድመ መስፈርት ከቀላሉ ዓላማዊ ትምህርት ወደ ከባዱ ሃይማኖታዊ ትምህርት እየሮጠ በመሄድ ከዛ የሚገባና ተማርኩ፣ በዲግሪ ተመረቅኩ፣ ተመሰከረልኝ፣ ሂድ አስተምር ተባልኩ እያለ በመምህርነት ስም በሃይማኖታችንና በምዕመናን ላይ የልልበሉና ያጨብጭቡ እንጀራውን እያበሰለ የሚጫወትብን። ደሞ እኮ የበለጠ የሚገርመው በዛው የድንቁርና ደላላነታቸው ላይ ተጨማሪ ትዕቢት እንጂ ትህትና የላቸውም። ልፍለፋ እንጂ አርምሞ የላቸውም። ስጋዊነት እንጂ መንፈሳዊነት የላቸውም። ጥርጥር፣ ክህደት እንጂ እምነት የላቸውም። ተንኮል፣ ክፋት፣ ቅናት፣ ምቀኝነት፣ ራስ ወዳድነት፣ አስመሳይነት፣ አጭበርባሪነት እንጂ ምንም አይነት መልካምነት የላቸውም። ለዚህም እኮ ነው ከዛ ተምሬ ወጣሁ የሚለው ሁሉ እየፈረጠጠ በመኮብለል ተሐድሶ የሚባል ሰይጣኒዝም ሃይማኖት እየመሰረተ ያለው። ደግሞ በዚህ ክህደት ውስጥ ያሉት አብዛኛዎቹ ዲያቆን የሚል ስም ቢይዙም የተማሩ ዲያቆናት አይምሰሏችሁ። ዲቁናውን የሚያመጡትና የሚቀድሱት በትምህርት ሳይሆን የቅዳሴውን ዜማ በድምፅ ብቻ በመስማትና በመያዝ ያለምንም የዜማ ምልክት የሚቀድሱ ናቸው እንጂ በትምህርትና በምልክት ዜማ የሚቀድሱ አይምሰላችሁ። እናም እነዚህ ሃይማኖትን ቢክዱና ተሐድሶ ሆነ ተደርምሶ የሚል ኑፋቄ ቢመሰርቱ ከድድብናቸው ጋር ተደምሮ ምን ይደንቃል? ይህ ሁሉ አባባሌ ግን የገጠሮችንና የገዳማውያንን ዲያቆናት አያካትትም። እነሱ ምንጊዜም ቢሆን የሚቀድሱት በትምህርትና በድንግልና ነውና። ስለ ቤተ ክህነቱና ስለ ምዕመናኑ ፍርድና ሌላ ሌላውን ሰፊ ምስጢር ደግሞ አረቦች ካልቀደሙኝ ሌላ ጊዜ ምርጥ በሆነው ጎንደረኛ ሀገራዊ ዘፈናችን አጅቤ ነግራችኋለሁ። እንግዲህ አሁን ጎንደርን ስላነሳው ሰይጣናዊ እርኩስ መንፈስ ያደረበት ቀናተኛውና ምቀኛው ምናምንቴው ክርስቲያንና አማራው እንዲሁም ትግሬውና ኦሮሞው የሚለው ሲያጣ ዘረኛ ዘረኛ ምናምን ምናምን እያለ ነው በኃጢአት ስካር ቱቦ አፉን የሚከፍትብኝ። ማንም ሆንክ ማን፣ ምንም ሆንክ ምን፣ ምንም በል ምን፣ አንተ በክፉ ቅናትህና ምቀኝነትህ ልታስቀረው ይቅርና አንተ ራስህ ያኔ ይህን የፈጣሪ ጸጋ አታየውም፣ አታገኘውም፣ የለህምና። ኢትዮጵያ ኢትዮጵያ ናት። በጌ ምድር በጌ ምድር ነው። አማራ አማራ ነው። ክርስቲያን ክርስቲያን ነው። አማሃ ኢየሱስ አማሃ ኢየሱስ ነው። በቃ ሁሉም ነገር ከመድኃኔ ዓለምና ከድንግል ማርያም ሆነ። እያንዳንድህ ምን ታመጣለህ? ምንስ ታደርጋለህ? መንጋ የአእምሮ ድሃ፣ የአእምሮ ድሃ፣ ድሃ ድሃ ድሃ። The highest stage of ቅናት፣ ከጀርባ ላይ ማዲያት ማውጣት። ዝም ብሎ ባዶ የጆክ ቃል የነገርኩህ እንዳይመስልህ፣ ትርጉሙን አውቀህ ተማማርበት። በዚሁ እግረ መንገዴን ተጨማሪ ማስታወሻ። ሀ የጎንደር ከተማ የዳሽን ቢራ ፋብሪካ ባለቤት ለሆንከው ከዚህ በፊት በ2011 ዓ.ም ባስተላለፍኩት ሀገራዊ የአዋጅ መልእክቴ አስጠንቅቄ ነግሬሃለሁ። አሁንም ለሁለተኛና ለመጨረሻ ጊዜ የምነግርህ በሀገሬ ምድር ላይ የሀገሬን ጤነኛ ቋንቋና ስም አጥፍተህ በባዕድ ቆሻሻ ቋንቋና ስም ዳሽን ብለህ የሰየምከውን የቢራ ፋብሪካህን ምንም እንኳ የመጠጥ ገደል እንጂ ደጀን ባይሆንም፣ ነገር ግን በትክክለኛ ቋንቋችንና ስሙ ደጀን ብለህ መልሰው ነው የምንልህ። አሻፈረኝ ካልክ ደግሞ ፋብሪካህ በጦርነት ፈረሰም አልፈረሰም ያኔ በመንግስት ትዕዛዝ ሁለመናው ባለቤትነቱ የከተማው ሕዝብ ይሆናልና ለማየት ያብቃህ። ማንም ግለሰብ እየተነሳ ቋንቋችንን ሲያበላሽና ለትውልዱም ስህተትን ሲያስተምር እንዲሁም ሲነግሩት ካልሰማ ያኔ በሚገባው ቋንቋ እንዲገባው እናደርገዋለን። ገባህ? የቤተ አምሃራ ትውልድ ነዋሪዎች ሆይ፣ በማይረባ ሽፍታ ወራሪ ግለሰብ ምክንያት ጥንታዊ ታሪካዊና አማናዊ ስሟ የሆነው ቤተ አምሃራ ቤተ አምሃራ የሚለው ተቀይሮ ወሎ እየተባለ ሲጠራ የነበረውን ስም ከአንተ ማንነት ውስጥ አውጥተህ ጣልና የማንነትህ መገለጫና መታወቂያ በሆነው ስሟ ቤተ አምሃራ እያልክ ጻፍ፣ ተናገር፣ ጥራ፣ ልመድ። እነሱስ በነገስታት የተሰየመውን የሀገር ስም ሁሉ በጥላቻ ብቻ መልሰውታል። ለምሳሌም ሀገረ ማርያም፣ ቡሌ ሆራ፣ ደብረ ዘይት፣ ቢሾፍቱ፣ ናዝሬት፣ አዳማ ወዘተርፈ። በእርግጥ ይህ መሆኑ ምንም አይነት ጠብ ይቅርና ቅሬታም የሚያስከትል ነገር አይደለም። የመጀመሪያው ስማቸው ጥንትም የነበረ ከሆነና እውነት ከሆነ ቢመለስ አያስከፋም፣ የነበረ ስም ነውና። ስለዚህ አንተም እኔም ሀገራችንን በቋንቋችንና በስሟ መጥራት መብታችንም ግዴታችንም ነው። ማንስ ነው የሚከለክለንና የሚያግደን? አሁን አሁን እንኳ ብዙዎቹ በኮሜንታችሁ ስትጽፉልኝ እኔ በምጠቀምበት ቋንቋና ስም ቤተ አምሃራ እያላችሁ መሆኑን እያየሁና በጣም እየተደሰትኩ ነው። ንጉሳችንና ጳጳሳችን ሲመጡ ጥንታዊ ስሟ በይፋ አዋጅ ሲመለስ አይውልም አያድርም። እንኳን ወሎ ኤርትራም ብትሆን የባዕድ መጠሪያ ስሟ በይፋ አዋጅ ያከስምና በጥንታዊ በታሪካዊና በአማናዊ ስሟ ባህረ ነጋሽ ተብላ በክብርና በኩራት ትጠራለች ማለት ነው። ጣሊያን ኤርትራ ብሎ የሰየማት እኮ ታላቅ ምስጢር ያለውን ባህረ ነጋሽ የሚለውን ስም ለማጥፋት ብሎ ነው።
የቀድሞው የደርግ የኢትዮጵያ መንግስት ያለምንም ታሪካዊ ትምህርቱና እውቀቱ ታላቅ ታሪክና ትርጉም ያለውን በጌ ምድር የሚለውንም ስም ጎንደር በሚለው ስም መቀየሩ ትልቅ ስህተትና ጥፋት ስለሆነ በሚለጥቀው መንግስታችን በይፋዊ አዋጅ ወደ ቀድሞ ስሙ ይመለሳል። ጣፋጭና አስደናቂ የሆነውን ታሪኩንና ትርጉሙን ቢቻል በድምፅ፣ በድምፅ ካልቻልኩም በጽሑፍ ልለቅላችሁ እሞክር ይሆናል። ጎንደር ጎንደር ነው። በበጌ ምድር ውስጥና መሃል ሆኖ ራሱን የቻለ ረቂቅ ስምና ትርጉም ያለው የዛ አካባቢ የከተማው ስም ነው። በጌ ምድር ግን በተከዜና በአባይ ወንዞች መሃል ተለይቶና ተከቦ ያለው መላው ምድር ነው። ስለዚህ ባለሀገሮች የሆናችሁ ባለርስቶች፣ በተለይ ደግሞ የቅርብ ዓመታት አዲሱ ትውልድ የሆናችሁ ልጆች ሁሉ ጠቅላይ ግዛቱን በጌ ምድርን ካሁኑ በጌ ምድር እያላችሁ መጻፍ፣ መናገር፣ መጥራት፣ ማወቅ ልመዱ። ሀ ብሔረ አማራ፣ የአማራ ብሔር፣ የአማራ ዘር አትበሉ። ጤነኛ ቋንቋውና ስያሜው አይደለም። ይህን ቋንቋና ስያሜ ያመጣብን የጣሊያን፣ የሶማሊያ፣ የእንግሊዝ፣ የአረብ ባንዳ የሆነው ሰይጣኒዝም የትግሬ ወያኔ ነው። እናም ነገደ አምሃራ ወይም አማራ፣ ነገደ አምሃራ፣ ትውልደ አማራ፣ ብሔረ በጌ ምድር፣ ብሔረ ሸዋ፣ ብሔረ ጎጃም፣ ብሔረ ቤተ አምሃራ እንዲሁም ትውልደ በጌ ምድር፣ ትውልደ ሸዋ፣ ትውልደ ጎጃም፣ ትውልደ ቤተ አምሃራ ነው ማለት። ባለፈው የጽሑፍ መልእክቴም ላይ ስለ ዘርና ስለ ነገድ ምንነት በአጭሩ የጠቆምኳችሁን አስታውሱ። መልካም ዕውቀት የሌለው አፉ ሰፊ ነው። ከጻፍከው comment ህ ጋር ጣቶችህን ከንፈርህንና ምላስህን ለመቀስ አዘጋጅተህ ጠብቀን። ካልሞትክ በቀር ምድር ላይ የትም የትም አመልጣለሁ ብለህ እንዳታስብ እንዳታለም። የጫንከው ግን ማዕረግ ነው ወይስ ካርቶን ነው? ባለ ገመናዋ ሴት ቃሉን ተሳስቼ እንዳይመስልሽ፣ ያለብሽን ስራሽን ነው የነገርኩሽ። እናም ከጻፍሽው comment ሽ ጋር ጣቶችሽን ከንፈርሽንና ምላስሽን ለመቀስ አዘጋጅተሽ ጠብቂን። ሴት ናት ብለን አንተውሽም። አንቺን የመሰሉ ብዙ አፈሰፊ ቱቦዎችን ስለምትወልጅና ስለምታሳድጊ በደንብ እናመክንሻለን። የትም የት ለማምለጥ እንዳታስቢ እንዳታልሚ። ከጻፍከው comment ጋር ጣቶችህን ከንፈርህንና ምላስህን ለመቀስ አዘጋጅተህ ጠብቀን። ሕፃን ነው ብለን አንተውህም። ምክንያቱም አፍህ አብሮ እየሰፋ ስለሚያድግ በደንብ እናጠብልሃለን። የትም ማምለጥ የለም። አንተ የወንጌሉ ደላላ ተንጠልጣይ ጅራት የሆንክ ምናምንቴ ክርስቲያን ተብዬ ደግሞ እንዲሁ ተዘጋጅተህ ጠብቀን። አንቺን ብሎ የማትያስ ተቆርቋሪ፣ የአማሃ ኢየሱስ መካሪ፣ የድንግል ማርያም ንጽሕና መስካሪ፣ ሀገርንና ሕዝብን ያጠፋውን ወያኔ አባትሽን ማትያስን በመከርሽና ባዳንሽ፣ አንቺስ ማነሽና? ተጠንቀቂ። ክርስቲያን ከሆንሽ መጀመሪያ ገላሽን ሸፍኚውና ዝም ብለሽ ልጆችሽን ብታሳድጊ ይበጅሻል። አይ ካልሽ ግን ከትግሬው ባልሽ ጋር ነው የምለጥፍሽ። የተናገርሽው ቃል ብዙም ስለማይከብድና አፍሽን ከመጥፎ ቃል ዘግተሽ በሕይወት ከተረፍሽ ከቆረጣ ቅጣቱ ምረንሻል። አንተ የሰይጣን ዲያቆን ተብዬ ከተናገርከው ቃልህ ጋር ጣቶችህን ከንፈርህንና ምላስህን ለመቀስ አዘጋጅተህ ጠብቀን። በምድር ላይ ለማምለጥ እንዳታስብ እንዳታልም። በጥቅሉ ተሳዳቢ የሆንክ ቱቦ አፍ ክርስቲያን ተብዬ ሁሉ ሁልህም በመድኃኔ ዓለምና በድንግል ማርያም መዝገብ ስለተያዝክ ተዘጋጅተህ ጠብቀን። የትም የት የምታመልጠን እንዳይመስልህ። ምንም እንኳን በሰይጣኒስቶች መሰደብ ለኛ በክርስቶስ ክብራችንና ጸጋችን ቢሆንም፣ ነገር ግን የሀገራችንን የኢትዮጵያን ምድር ልክ እንደ ብሔረ ብፁዓን እውነት እንጂ ሐሰት የማይነገርባት የእውነተኛ ሀገር እንድትሆን ነው የምንፈልግ። እናም በምንም ይሁን በምን ከእንደነዚህ አይነት የሰይጣኒስት ቆሻሻ ክርስቲያን ተብዬዎች ለማጽዳት እንገደዳለን። ይህ ካልሆነ ግን ቆሻሻ ክርስቲያን ተብዬው ይበዛና ጤነኛ ክርስቲያኖች በቆሻሻ ክርስቲያን ተብዬዎች ብዛት እየታመሙ ምድርና ሃይማኖታችን ይበላሹብናል። ሃሎ ሐሰት ሰባኪው ደላላው አባይ ነካሴ ይሰማሃል? አጭበርባሪው ውሸታሙ በ90ዎቹ ዓመተ ምህረት ማርያም ታየችኝ ያልኩትና ብዙ ችግር የፈጠርኩት ዛሬም ድረስ በችግር ፈጣሪነቴ ያላረፍኩት ንጉሥ ነኝ ባዩ ባህታዊ ነኝ ባዩ አማሃ ኢየሱስ ነኝ ምናምንቴ። በመጨረሻም በሦስቱ ዙር የማስጠንቀቂያ መልእክቴ መሰረት ሀገሬ ወልቃይት ጠገዴና ሀገሬ ራያ አዘቦ እንደተመለሱ ሁሉ አሁንም የእውነት የሀገርና የሕዝብ ጠላት የሆንከውን ሰይጣኒዝም የቤተ መንግስትና የቤተ ክህነትን ባለስልጣን ሁሉ እንዲሁ artificial አበባ፣ የዲያብሎስ አሻሮ፣ መንጋ የቆላ ፍየል፣ ቱቧፍ፣ የመቃብራፍ ምናምንቴ የሆንከውን የኢትዮጵያን ሕዝበ ክርስቲያን ሁሉ በመድኃኔ ዓለምና በድንግል ማርያም ኃይል ሽቅብ ሳላስመልስህና ቁልቁል ሳላስወርድህ ትግሌን የማላቆመው የምንጊዜም ብቸኛውና ስደተኛ የሆንኩት አመፀኛው አምሃ ኢየሱስ ገብረ ዮሐንስ ነኝ። የግርጌ ማስታወሻ። እንዲያው ግን አእምሮና ልቦና ይቅርና ጆሮስ አላችሁ? ስንቴ ነው የምነግራችሁ? አሁንስ ሰይጣን፣ ሰይጣኒዝም ቤተ መንግስት፣ ሰይጣኒዝም ቤተ ክህነት፣ ሰይጣኒዝም ሕዝበ ክርስቲያን ሁሉ አንድ ሆኖ ቢተባበርብኝ ያላጠቃኝንና የማያጠቃኝን እናንተ የዋህ ክርስቲያን ቤተሰቦቼ ግን በራሳችሁ ስህተት ምክንያት ልታስጠቁኝና ልታሳብዱኝ ነው። ስልክ ቁጥራችሁን ለኔ በውጭ መስመር አትጻፉ፣ አታውጡ። በእኔ ስም የጠላት መጫወቻ ትሆናላችሁና ተጠንቀቁ። ከጻፋችሁልኝም መልስ ብሰጣችሁም ባልሰጣችሁም በውስጥ page የጻፉልኝ እንጂ ሁሉም በሚያየው በውጭ አትጻፉ አልኳችሁ። ኧረ እባካችሁ ስሙኝ በሉ። አሁንም በውጭ የለጠፋችሁት ሁሉ ተሎ አጥፉት። አንተ የማውቅህ የምታውቀኝ የኔና የጸዲ ወንድም የሆንከው ደግሞ መልእክት ደርሶኛል፣ አይቼዋለሁ። ቁጥርህን ግን አሁኑኑ ተሎ አጥፋው ነገርኩህ። እህቴን ባለቤትህን ሰላም በልልኝ፣ ግንባሯን ሳምልኝ አደራ። እናቴን እማዬንና እህቴን ጸዲንም ደውለህ ሰላምታችሁ ደርሶኛል፣ የኔ የከበረ ሰላምታዬ ደግሞ ይድረሳችሁ ብሏል በልልኝ። እኔ ግን ከዚህም ስለሆንኩ ለአንተም አልደውልልህም፣ ወደ ኢትዮጵያ ቤተሰቦቼም አልደውልም። ያለ መድኃኔ ዓለምና ያለ ድንግል ትእዛዝ ከማንም ከማን ጋር በአካልም በስልክም ልገናኝ አልችልምና ከባድ ይቅርታ። ሲፈቀድልኝ ሲፈቀድልኝ ብቻ ነው በአካል የምገናኘው። ያም የሚሆነው ለተፈቀደላቸው ብቻ ነው። በል ደህና ሁኑ። ተጻፈ ከአምሃ ኢየሱስ ገብረ ዮሐንስ ከእናት ኢትዮጵያ ጠቅላይ ግዛት ምድር ወለጋ ክፍለ ሀገር ነቀምት አውራጃ ነቀምት ወረዳ ከጥንታዊው ገዳም ኮምቱ ሥላሴ ግንቦት 21 2013 ዓመተ ምህረት። ወዳጆቼ ሁሉ አይዟችሁ፣ አትደናገጡ። እኔ በመድኃኔ ዓለምና በድንግል ትእዛዝ ሥራዬን ሰርቼና ጨርሼ ወደ ሀገሬ ወደ እስራኤል በደቂቃ ተመልሻለሁ። ደህንነት ተብዬ ሁሉ ከወያኔ ጀምሮ እስካሁን ድረስ ዓለምን ብትዞር እኔን ማግኘትና መያዝ ስላልቻልክ ደግሞ ከዛ ሂድና አምሃ ኢየሱስ ከዚህ ነበረ፣ ምን ሊያደርግ መጣ፣ ምን ሰርቶ ሄደ፣ ምን አላችሁ፣ ተናገሩ፣ አምጡ እያልክ ያለምንም ጥፋታቸው መከራ አብላቸው። እነሱ እኔን በተአምር አላዩኝም፣ አላገኙኝም። ድንግል ምስክሬ ናት። አላዩኝም እንጂ ቢያዩኝም እንኳ እኔ መሆኔን በፍጹም አያውቁም። እኔ እኮ እኔን ለማደን ግብፅ እስራኤል ስትመጡና በከንቱ ደክማችሁ ስትመለሱ አውቃለሁ፣ አይቻችኋለሁ። ግን እስቅባችሁ ነበር። ከፈለኩ እኮ እናንተ በምትበሩበት አውሮፕላን አብሬ ገብቼ መብረር እችላለሁ። ምን ታመጣላችሁ? እኔን መቼም ቢሆን ጠባቡ ኦሮሞ፣ ባንዳው ትግሬ፣ ሆዳሙ አማራ፣ አስመሳዩ ክርስቲያን ሁሉ እኔን መያዝና ማስያዝ አይችሉም። ጊዜው ሲደርስ እነሱን የሚይዝ ይይዛቸዋል እንጂ። ተፈጸመ።